በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላይጠይቆ አካላት በስም በግብር በአካል ሶስት ብንልም በአገዛዝ በስልጣን በባህሪ በሕልውና ይህንን ዓለም በመፍጠርና በማሳለፍ አንድ አምላክ ብለን በማመን ከሁለት ወገን በድንጋሌ ሥጋ በድንጋሌ ሕሊና በጸናች በክብርት እመቤታችን ተማምነን የቅዱሳን ጻድቃን የቅዱሳን ሰማዕታትን ኅብረት፣ አንድነት፣ ፈጣን ተራዳኢነት አምነን እንጀምራለን። ክቡራን የተወደዳችሁ ወንድሞች እህቶች፣ በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን ከረማችሁ? ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ በሀብቱ ስቦ በረድኤቱ አቅርቦ በቅድስናው ስፍራ ሰብስቦ ቅዱስ ቃሉን እንድንማማር ስለፈቀደልን ክብርና ምስጋና ለስሙ ይሁንልን። እንግዲህ እንደ እግዚአብሔር መልካም ፍቃድ በሚኖረን ቆይታ በማቴዎስ ወንጌል በምዕራፍ 13 ከቁጥርም 23 ያለውን ቃል መነሻ አድርገን እንማማራለን። እንግዲህ እናንተም የዘሪውን ምሳሌ ምስጢር ስሙ። የመንግሥትን ቃል ሰምቶ በማያስተውል ሁሉ ላይ ክፉ ይመጣል፣ በልቡም የተዘራው ይነጠቃል። በመንገድ ዳር የተዘራውም ይህ ነው። በጭንጫ ላይ የተዘራውም ይህ ነው። ቃሉን ሰምቶ ወዲያው በደስታ የሚቀበል ነው። ነገር ግን ለጊዜው ነው እንጂ በእርሱ ዘንድ ስር የለውም። በቃሉ ምክንያትም መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በእሾህም መካከል የተዘራውም ቃሉን የሚሰማ ነው። የዚህ ዓለም ሐሳብና ባለጸግነት መታለልም ቃሉን ሁሉ ያንቃል፣ የማያፈራም ይሆናል። በመልካም መሬት የተዘራው ግን ይህ ቃሉን ሰምቶ የሚያስተውል ነው። እርሱም ፍሬን ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል። ስለ ቃሉ የቃሉ ባለቤት የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም እስከ ዘላለሙ በፍጥረቱ አንደበት የተመሰገነ ይሁን። እንግዲህ ይህንን የወንጌል ቃል መነሻ ያደረግንበት መሰረታዊና ዋነኛ ምክንያት በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን አስተምሮ መሰረት ከሰኔ 25 ጀምሮ ዘመነ ክረምቱን መግባቱን ሊቃውንቱ በቤተ መቅደሱ ሆነው ደምፀ እገሪሁ ብለው የደመና መምጣትን የዝናብ መዝነብን በብርቱ ገልጸዋልና እኛም የወንጌሉን ቃል መነሻ አድርገን ከመንፈሳዊ ሕይወታችን ጋር አዛምደን እንማማራለን። ለቀደሙት ለአባቶቻችን ለነቢያት ሀብተ ትንቢትን፣ ለሐዋርያት ሀብተ ስብከትን፣ ለሊቃውንት ሀብተ ትርጓሜን ያደለ ለእኔም ለእናንተም የምንሰማበት ሰሚ ጆሮ አስተዋይ አእምሮ ያድለን። እንግዲህ በቅዱስ መጽሐፍ ከምንመለከታቸው በተለይም ከአራቱ ወንጌላውያን መካከል አሁን ባነሳነውና ባነበብነው የወንጌል ክፍል ላይ የማቴዎስ ወንጌልን ስንመለከት ወንጌልን የሚተረጉመው ራሱ ወንጌል እንደሆነ ሲነግረን፣ በዚያን ጊዜም ጌታ ከቤት ወጥቶ በባሕር አጠገብ ተቀመጠ። 5000 የገበያ ሕዝብም ተሰብስቦ ሳለ እርሱም በታንኳ ውስጥ ገብቶ ተቀመጠ። እነሆ ብዙ ሰዎችም ሊሰሙት ከእርሱ ዘንድ መጡ፣ በወደቡም ቆመው ነበር። እርሱም በብዙ ምሳሌ ይነግራቸው ነበር ይላል። እንግዲህ ቀደም ሲል ያነበብነው ክፍለ ምንባብ ሙሉ ያነበብነውን የምሳሌውን ትርጉም ለሐዋርያቱ የነገረበት ምስጢር ነው። እንግዲህ በዚህ ክፍል ላይ እንደምንመለከተው ጌታችን ራሱን ዘር በሚዘራ ሰው ምሳሌ እንዲሁም በሚዘራው ዘር ደግሞ ወንጌልን መስሎ በተለያየ ኅብረ ምሳሌ የገለጸበት ክፍል ነው። ለዚህ እንግዲህ ከቅዱሳን አባቶቻችን መካከል የቤተ ክርስቲያን አዕማድ ከሚባሉት ከነ ቅዱስ ባሲሎስ ዘቂሳርያ ስንጀምር ቅዱስ ባሲሎስ ዘቂሳርያ እንግዲህ ስለ እግዚአብሔር ባህሪው ልናውቀው ልንመራመረው አንችልም፣ ይህም ሊደረስበት የማይችል እጅግ ረቂቅ ምጡቅ ነው። ነገር ግን እርሱ በሰጠን ጸጋ ልክ ኃይሉን ወደኛ የምናውቅበት ግን የባህሪው መገለጫ አለን ይለናል። ዛሬም እንዲህ ነው። የእግዚአብሔርን ባህሪና ክብር ሁላችን ልናውቀው አንችልም። አቅማችንም አይምሯችንም ሕሊናችንም አይፈቅድም። ነገር ግን ይላል ይህ የማይደረስበት ባህሪውን የማይመረመር የማይታወቅ አይነኬ አይመረመር የሆነው ማንነቱን ግን በእኛ ሊታወቅ የሚችለውን የእግዚአብሔር ኃይልን እንደ ፀሐይ ጨረር እንመስለዋለን ይላል። የእግዚአብሔር ምኑ ባህሪውን ተመልከቱ። እርግጥ ነው መቼም አይናችን ከፍ ብላ ሰማይ ላይ ስትመለከት ፀሐይን ሙሉ በሙሉ የማየት አቅም አለን እንችላለን? ክርስቲያኖች ለምን ይመስላችኋል? አይናችን የሚያየው የእይታ መጠኑ ምን ያለ ስለሆነ ነው? የተገደበ ነው። ስለዚህም አለ ባህሪውን ደግሞ እንደ ራሱ እንደ ፀሐይ ማየት እንችላለን። ተመልከቱ፣ ፀሐይን አይተን መዳሰስ ወይም ደግሞ በምንችለው ልክ መረዳት ባንችልም በፀሐይዋ ጨረር አማካይነት ነጸብራቅ ግን እንደምንረዳ ሁሉ እኛም የእግዚአብሔርን ባህሪ ማወቅ ባንችል እንኳ ከእሱ ያለውን የባህሪው የጸጋው ተካፋይ እንድንሆን ግን እርሱን እንመስለዋለን ይለናል። በተለይ ይህንን የወንጌል ክፍል የተረጎመልን ቅዱስ ጎርጎርዮስ ዘኑሲስ ደግሞ ይህንን ሲመስል እንዲህ ብሎ ይናገራል። ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን በምሳሌያችን እንደምናችን እንፍጠር። እንደምናችን። እቺን ቃል በተደጋጋሚ ልናውቃት እንችላለን። መሰረታዊ ምስጢሩን ቅዱስ ጎርጎርዮስ ሲመስለው የሰው ልጅ በሁለት ነገሮች እግዚአብሔርን ይመስለዋል። አንደኛ በመልኩ፣ ሁለተኛ በአርአያው። የመጀመሪያው የእግዚአብሔር መልክአ እግዚአብሔር የተባለው እግዚአብሔር ሰው የተባለን ሁሉ ሲፈጥር ያደረገው ምንድን ነው? ተፈጥሮ ነው። ጥንተ ተፈጥሮ የምንለው እግዚአብሔር ወገን ሳይለይ ሰው ሳይለይ ፍጡር ለሆነ ሁሉ ምን ሰጥቷል? የእርሱን መልክ ሰጥቷል። ይሄ እንግዲህ በእንግሊዘኛው imageness የምንለው ነው። ዋናውና ሚስጥሩን ግን ቅዱስ ጎርጎርዮስ ዘኑሲስ ሲናገር ምን ይላል? ሁለተኛው ደግሞ አምሳለ እግዚአብሔር ነው። የፍጽምና ማዕረግ የምናገኝበት እግዚአብሔርን የምንመስልበት በወንጌሉም እንዳነሳ ነው። ስለ አንዲቱ ቅንጣት ዘር ፈንታ አንዱም 30 አንዱም 60 አንዱም ምን አፈራ? ስንት? 100። ለዛሬ እንግዲህ የምናያቸው እነዚህ ሶስት ጉዳዮች ላይ ይሆናል። በኦርቶዶክሳዊ መንፈሳዊነት ሕይወታችን ውስጥ ይህንን ሊቃውንት በብዙ ተርጉመውታል፣ ተራቀውበታል። አንጽሖ ሥጋ፣ አንጽሖ ነፍስ፣ አንጽሖ መንፈስ ብለው በሶስት የመንፈሳዊነት ደረጃ በሚገባ ገልጸውታል። ቅዱስ ጎርጎርዮስም ሲለን ምን ይላል? እንግዲህ ሁላችን የእግዚአብሔርን መልክ የምንቀበለው አእምሮ ያለን አዋቂዎች ነን ይላል። ማንም ሰው አያምንም የምትሉት ዛሬ ጠረፍ ላይ ወንጌል አልደረሰም በምትሉበት ስብሐተ እግዚአብሔርን አያውቁም የእግዚአብሔርን ቃል አልሰሙም የምንላቸው እንኳ በመልክዓ እግዚአብሔር ብቻ የእግዚአብሔርን መኖር ምን ይላሉ? ይረዱታል፣ ይገነዘቡታል። አሁን በጣም ከፍ ወዳለው level ወይም ደረጃ ስንሄድ ደግሞ ሰው ሁሉ እግዚአብሔርን ወደሚመስልበት ጸጋ፣ እኔ ፍጹም እንደሆንኩኝ እናንተ ምኑ ፍጹማን ሁኑ። ለምን ይመስላችኋል? እኛ ደግሞ አለመታደል ሆኖ የሰው ፍጹም እንላለን አይደል? ወደነው ይሁን አላውቅም። ጌታ ግን ምን አለ? በማቴዎስ ወንጌል በምዕራፍ 5 ቁጥር 1 ላይ እኔ የሰማይ አባታችሁ ፍጹም እንደሆንኩኝ እናንተ ምን ሁኑ? ፍጹማን ሁኑ። እንግዲህ ይህ ለፍጡር እንዴት ይቻላል እንዳትሉ፣ ምክንያቱም እግዚአብሔር አምላክ ሰውን በምድር ላይ ሲፈጥረው ከምድር አፈር ሲያበጃጀው የመጀመሪያ በአፉም ላይ እፍ አለበት፣ ሰውም ነፍስ ያለው ምን ሆነ? ሕያው ፍጥረት ሆነ ተብሏል። ስለዚህ ሰው ስጋ ነው፣ በአፈርነቱ ይወድቃል፣ ይበድላል፣ ያጠፋል። ሁለተኛ በነፍሱ ሕያው ነውና ከኃጢአት በተነሳ ልቡና በንስሐ ምን ይላል? ይነሳል። በሶስተኛ በመንፈሱ ደግሞ ተጸጽቶ አምላኩ ምን ይላል? ይሻል፣ ይፈልጋል። እንግዲህ ይህንን likeness of God ወይም እግዚአብሔርን የመምሰል ጥበብን ሲናገር ምን ይላል ቅዱስ ጎርጎርዮስ? ይህ መንፈሳዊነቱ በሕይወተ ሥጋ እያለ የሚያቆም አይደለም። ከሞተም በኋላ ምን የሚለው ይላል? የሚቀጥል። ለምን ካላችሁ የሙሴ ሕይወት በሚል መጽሐፉ ላይ ብንመለከት ሙሴ ጌታ ከመጣ ከ1500 በኋላ የት ተገናኝተዋል? ደብረ ታቦር ታስታውሳላችሁ አይደል?
ከስንት ሺህ ዓመት በታች? ከ1500 ዓመታት በፊት ተመልከቱ። ጌታችን ሐዋርያት ሁሉ ሰብስቦ በፊልጵስዩስ ቂሳርያ ሰዎች የሰው ልጅን ማን ይሉታል ብሎ ትልቅ ጥያቄ ሲጠይቃቸው ሐዋርያት ሁሉ በገዛ እውቀታቸውና ማንነታቸው አንተማ ይመጣል የተባልከው ኤልያስ ሳትሆን አትቀርም፣ አንተማ ይመጣል የተባልከው ዮሐንስ ሳትሆን አትቀርም እያሉ የግል መላምታቸውን ሰጥተው ነበር። ግን ተመልከቱ፣ በፍጻሜ ላይ እንኪያስ ይህን ያውቁ ዘንድ ብሎ ወደ ተራራ ምን አለ? አወጣቸው። ሲያወጣቸው ሙሴ ከዛ ካረፈበት ከመቃብሩ ነቅቶ፣ ኤልያስ ያንን በትሩን ይዞ ወይም ልብሰ አጽቁን ይዞ ምን አለ? በደብረ ታቦር ተገናኙ። ዛሬ ይህች ቤተ ክርስቲያን በአጸደ ሥጋና በአጸደ ነፍስ ያሉ የቅዱሳን ኅብረት ናት የምንለው ይህ መንፈሳዊነት ምን ስለማይል ነው? ስለማይቋረጥ ነው። ለዚህ ነው በስርዓት አምልኳችን በቅዳሴያችን ጭምር በእንተ ቅድሳት ካህኑ ሲቀድስ በሕይወተ ሥጋ ስላሉት እግዚአብሔር በምሕረት እንዲያኖራቸው፣ ለተጨነቀችው ነፍስ እንዲያስምር እንዲምር፣ ላለፉት ነፍሳትም ላረፉት ደግሞ ዕረፍተ ነፍስን ምን ይበልልን ያድልልን የምንለው እንደ ሙሴ ያሉት እንደ ኤልያስ ያሉት ካሉበት ከብሔረ ሕያዋን ከብሔረ ብፁዓን የሚመጡበትን ምስጢር ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ምን አለ? በሁለተኛ ቆሮንቶስ በምዕራፍ 3 ከቁጥር 18 ላይ ሁላችንም እንደ መስታወት እንደምናይ ብልጭልጮች ነን ይላል። እንደምን አለ? አሁን ተመልከቱ፣ በዚህ ዓለም ያለ ደመና ሲመጣ በተለይ አባቶቻችን በትርጓሜ እንደሚነግሩን የሰኔና የግንቦት ዝናብ ደመናው ከሄደ ምን ይላል? ማነው ከመጣ ዝናብ ላይመጣ ይችላል አይደል? ምን ይላል? ይጠፋል። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም በሚለው የረቡዕ ውዳሴ ማርያም ሲተረጎም እመቤታችንን በደመና ሲመስላት አንቺ በግንቦት በሰኔ እንዳለው ዝናብ የሚታይ ደመና አይደለሽም፣ ይልቁንስ የሐምሌ የነሐሴ ምንድን ነሽ? ደመና ነሽ ይላታል። እውነተኛ ደመና መሆኗን በዚህ ማወቅ እንችላለን። ስለዚህ እኛ ግን አሁን ለጊዜው የምናውቀው በስጋችን የምናስበው የምናሰላስለው ይሄ ሁሉ በስጋ እንደሆነ ይነግረናል። በተለይ ቅዱስ ጎርጎርዮስ ዘእንዚናዙ ደግሞ ይህ መንፈሳዊነቱ የሚመጣው ይላል። እንግዲህ በብርቱ ያለውን የወንጌል ክፍል አፍታተን ስንመለከተው አራት አይነት ልቦች እናገኛለን። ስንት ልቦች አልኳቸው? ስንት ልቦች? እግዚአብሔር ይስጥልን። የመጀመሪያው እነሆ ዘሪ ሊዘራ ሲወጣ አንዳንዱ በመንገድ ዳር ወደቀ ይለናል። የመጀመሪያው ልብ ድንቡዘ ልብ የሚባል ነው። ቃሉን በተለያየ አጋጣሚ የሚሰማ፣ ቤተ ክርስቲያን ሳይመጣ በውጭ የሚያደምጥ፣ ቤተ ክርስቲያን እንዲህ ትላለች የሚባለውን ብቻ በውጭ የሚሰማ፣ ዜማዋን በውጭ የሚያደምጥ፣ ስብከቶቿን በውጭ የሚሰማ፣ ቤቷ ውስጥ ገብቶ ግን ይህንን ምንም አይል የማያውቅ ሰው ልብ ነው አለ። ሁለተኛው ደግሞ አለ በብዙ መሬት በሌለበት በጭንጫ መካከል የሚወድቅ ነው አለ። ይሄ ደግሞ እንደው በድቡሽት ላይ ወይም በድንጋይ ላይ የተመሰለ ልብ ነው። በጣም ቃሉን ሲሰማ ለጊዜው በጣም ደስ የሚለው የሚመሰጥ፣ በጣም ዝማሬው ደስ የሚያሰኘው፣ ቃለ እግዚአብሔሩ፣ ስብሐተ እግዚአብሔሩ፣ ቅዳሴው፣ ማህሌቱ ሲያይ ኦርቶዶክስ ማለት እንዲህ ነው ብሎ ምንም ይል ደስታ ደስታውን ብቻ ምንም ይል የሚያይ የሚያስብ ሰው ነው። ነገር ግን ይላል እነሆ በጭንጫው ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ይሄ መሰረት የሌለው ክርስትና ልብ ደግሞ አለ። ይህ ደግሞ ምንድን ነው ትሉ እንደሆን ወዲያው ይበቅላል፣ ፀሐይ በወጣ ጊዜ ግን ምን ይላል? ይጠወልጋል፣ ስርም ስላልነበረው ይደርቃል ይላል። ዛሬ የብዙዎቻችን ልብና ክርስትና ወይም መንፈሳዊነት የቱ ጋ ነው ብለን ብንጠይቅ የብዙዎቻችን ምላሽን እዚህ ውስጥ የምናገኘው ይመስለኛል። ለምን ትሉ እንደሆን አሁን ይህንን ሳምንት አባቶቻችን ቅዱስ ሲኖዶስ በገዳማውያን አንድ ጾም ምን ብለዋል? አውጇል አይደል? ለተከታታይ 7 ቀናት ጾሙ የማን ነው? አቤት የገዳማውያን ነው አይደል? ይህን የማያውቅ አንዳንድ ክርስቲያን ካያችሁት ይሄ እኮ ለሁሉ የተፈቀደ ነው፣ ሁሉ እኮ ይጹም የተባለ ነው ብሎ ድንገት ክርስትናውን እንዲህ የሚያደርግ አለ። በእውነት ከቤተ ክርስቲያን ስር ውስጥ ሳይኖር ከእንደው ከውጭ ያለ አይነት ሰው ማለት ነው፣ ከመሰረቱ የሌለ። ታዲያስ እነሆ ወዲያው በቀለ ፀሐይ በወጣ ጊዜ አለ። ፀሐይ መከራ ሲመጣ፣ ስደት ሲመጣ፣ በቤተ ክርስቲያን ጭንቅ ሲመጣ፣ በሊቃውንቱ ቋንቋ ዘመነ አጸባ የሚባለው አባቶች ከመንበራቸው ሲጠፉ፣ ካህናቱ ከደብራቸው ሲጠፉ፣ ቅዱሳን ካሉበት ክብራቸው ሲጠፉ፣ እኛ ቤተ ክርስቲያን ምንም የሌለ እስኪመስለን ድረስ የምናየው ተስፋ የምንቆርጥበት ነው። መከራው ሲመጣ፣ ችግሩ ሲመጣ፣ ከዛም ስርም ስላልነበረው ወደቀ ይላል። በጣም የሚገርም ነው። እንዲህ ያለ ክርስትና አለ። እንደው ይህንን ቋንቋ አንትሙ ፄዋ ለምድር ብሏል ጌታ። እናንተ የምድር ምንድን ናችሁ ነው ያለ? ጨው ማጣፈጫ አይደለም። እኛ ደግሞ ተቃራኒው ክርስትና ልክ እንደ sugar Christianity እንደው እንደፈለግን ብቻ የምንዘምርበት፣ እንደፈለግን የምንሰብክበት፣ እንደፈለግን የምንጮህበት እንጂ መከራ ሲመጣ ጸጥ የምንል ሰዎች እንኖራለን። በእውነት በቤተ ክርስቲያን በወደቀው በኩል እንድንቆም እግዚአብሔር ይርዳን። ሶስተኛው ልብ ደግሞ በእሾህ መካከል የወደቀ ልብ ነው። እንግዲህ በዚህ ዘር ውስጥ እንግዲህ ዘሪው አንድ ነው፣ የሚዘራው ዘር አንድ ነው፣ አበቃቀሉ ግን ለየቅል ነው። ተመልከቱ። ይህ ደግሞ በእሾህ መካከል የወደቀው እሾህ አነቀው፣ ሌላውም ይላል። በጣም የሚደንቅ ነው። እሾህ መጣና ምን አለው? አነቀው። ይሄ እንግዲህ የመንፈሳዊነት ማነቆ ተብለው ብዙ የሚገለጹ ጉዳዮች አሉ። በዋናነት ሊቃውንቱ ይህንን በአምስት ይተረጉሙታል። እሾህ የተባለው አንደኛው ፍቅር ዓለም ነው። የዚህ ዓለም ሐሳብ፣ የዚህ ዓለም ድካም፣ የዚህ ዓለም ባለጸግነት የአንድን መንፈሳዊ ሰው ልቡን ከገዙት ምን ይሆናል ማለት ነው? ፍቅረ እግዚአብሔር ከልቡ ነው ይጠፋል። ሁለተኛው ፍቅረ ሲመት ነው። ፍቅረ ሲመት ማለት የዚህ ዓለም ስልጣን፣ የዚህ ዓለም ሀብት፣ የዚህ ዓለም ሹመት ካጓጓው ከእግዚአብሔር ጸጋና ክብር ምን ይላል ማለት ነው? ይጎላል። ስለዚህ የዚህን ዓለም በስልጣን ስልጣን፣ በሹመት ሹመት፣ በክብር ክብር፣ በሀብት ሀብት፣ በገንዘብ ገንዘብ እያለ ከእግዚአብሔር ጸጋ ምን ይላል? ይወጣል፣ ይጠፋል። ዛሬ በእውነት የምንዘከረውና የምናስበው ሰማዕቱ ቅዱስ ጊዮርጊስ የአባቱ የዞሮንቶስን በትረ መንግስት ምን ያለበት ጥሎ የተከተለበት የዚህ ዓለም ስልጣን ምን ይጠቅማል ብሎ እንደው ክርስትናውን ቀዳሚ አድርጎ የተሻገረበት የዚህ ዓለም ሐሳብ ስልጣን ሁሉ እሾህ የማያንቃቸው እውነተኞቹ ሰማዕታት የምንለው ለዛ ነው። ሌላው ከፍቅረ ዓለም ከፍቅረ ሲመት የከፋው ደግሞ ፍቅረ ንዋይ ነው። እንደው ልብ የሚቆምለት እንደው ለዚህ ነገር እንደው ይሄ ቢኖረኝ እያለ ከእግዚአብሔር ፍቅር እንደውም ቅዱስ ዮሐንስ ወንጌላዊ እንደሚነግረን ከሆነ ዓለምን የሚወድ ሁሉ እግዚአብሔርን ምን ይላል አለ? ይጠላዋል፣ ይቃወመዋል አለ። የዚህ ዓለም ወዳጅ የሆነ ሁሉ የማን ጠላት ነው? የእግዚአብሔር ጠላት። የእግዚአብሔር ወዳጅ የሆነ ደግሞ የማን ጠላት? በቃ ተመልከቱ። እንግዲህ ይህ ብቻ አይደለም። አባቶቻችን ስለ እሾህ ሲናገሩ በመንፈሳዊነት ብዙ ፍሬ እንዳናፈራ የሚይዙን እንዲህ ያሉ ነገሮች ናቸው። ወደ አራተኛውና የመጨረሻው ነጥቤ ልምጣ። ሌላውም በመልካም መሬት ወደቀ ይላል። አራተኛው ልብ ምንድን ነው? የመልካም ልብ ነው። አሁን ክርስቲያኖች በርካታ ዘመናት ቃለ እግዚአብሔር ተምረናል፣ ሰምተናል፣ ጽፈናል፣ እኛም ቆመን አስተምረናል፣ አስቀድሰናል። በሰማነው ቃል ምን ያህል ፍሬ አፍርተናል ነው አሁን የምንጠይቀው እዚህ ላይ ነው። ይህም አለ በመልካም መሬት የወደቀው አንዱ ዘር ስለ አንዱ ዘር ፈንታ 30፣ 60፣ 100 ፍሬን ምን አላለ ሰጠ አለ። አሁን የትምህርት አብይ ነጥብ ማጠንጠኛ እዚህ ላይ ይሆናል። ስንትም ነጥብ አየን? 30፣ 60፣ 100 ምን ማለት ነው? ከአራቱ ውስጥ 3/4 ሁሉ ምን አላፈሩም ማለት ነው፣ ፍሬ የላቸውም። ተመልከቱ። በመንገድ ዳር የወደቀው ልቡ ከቤተክርስቲያን ሳይሆን ከውጭ ሆኖ ያደረ ሰው አለ። ሁለተኛ ቤተክርስቲያን ውስጥ እያለ ስር ሳይኖረው እንደው በጊዜያዊ ነገሮች ብቻ ደንግጦ የሚጠፋ የሚወጣ አለ። ሶስተኛው በእሾህ መካከል ደግሞ ልቡ የሚታነቃል፣ የዚህ ዓለም ሐሳብ የሚያንቀው። አራተኛው ግን ተመልከቱ፣ በአንዱ ዘር ቅንጣት ፍሬ ምክንያት ስለ አንዱ ፈንታ አንዷ ዘር ስንት ፍሬ ታፈራለች? ባለ 30፣ ባለ 60 እና ባለ 100። የዚህ ምስጢር አይተን እናጠቃልላለን። እንግዲህ ቅዱስ ጎርጎርዮስ ዘእንዚናዙ ምን አለን? መንፈስ ቅዱስ በሰዎች ሕይወት ውስጥ የሚሰራ ሲሆን የሚጀምረው በጥምቀት ነው ይለናል። ተመልከቱ፣ ገና ወንዶች በ40 ቀናችን ሀብተ ወልድ ሀብተ ክርስትና ስናገኝ በአብ ስም በወልድ ስም በመንፈስ ቅዱስ ስም ስንጠመቅ ከአብራከ መንፈስ ቅዱስ ስንጸነስ ከማኅፀነ ዮርዳኖስ ስንወለድ የምናገኛት የምን ስልጣን? ያቺ የልጅነት ስልጣን እሷ ናት። ክርስቲያን በወልድ ውሉድ ልጅ የምታሰኘን፣ በመንፈስ ቅዱስ መንፈሳዊ የምታሰኘን ትልቋ የልጅነት ጸጋ ናት አለ። ይህ ደግሞ እያደገ ከእግዚአብሔር ጋር ባለን ግንኙነት በዚህ እድገት ውስጥ እርሱ የበለጠን ወደ ማወቅ እርሱን ወደ መምሰል በማደግ ከመለኮት ልዕልና ወደ ከፍታው እንሄዳለን ይላል። በምን የጀመረው? በምን የጀመረው? በጥምቀት የጀመረው። ሰው መቼም በጥምቀት ብቻ እንደተጠመቀ አይቀርም አይደል? በጥምቀት እያደገ ከፍ እያለ ሲሄድ ደግሞ ይሄ እድገቱ እያደገ ሲሄድ እግዚአብሔርን የሚመስልበት ቅብአ ሜሮን የምንለዋል። መንፈስ ቅዱስ ከእርሱ ጋር ህብረት እንዲያገኝ አንድነት እንዲያገኝ ቅባተ መንፈስ ቅዱስን ያደርጋል። ዛሬ ቤተክርስቲያን ሲመረቅ በብርቱ የምናደንቀው ሀብተ መንፈስ ቅዱስ ምን እንዲልበት ነው? እንዲያድርበት ነው። ይህም ክርስቲያን የመንፈስ ቅዱስ ማደሪያ ስለሆነ በቅዱስ ሜሮኑ ይቀባል። ከዛ ደግሞ ስጋ ወደሙ ይታተማል። መቼም የታተመ ሰውነት ሁሉ በዚህ በቃል አይበቃም አይደል? ሰው ነው መቼም ይወድቃል፣ ይነሳል፣ ይደክማል፣ ይበረታል፣ ያገኛል፣ ያጣል። በመንፈሳዊነቱም እየበረታ ይሄዳል፣ መልሶ ደግሞ ይወድቃል። ለዚህ ነው በመቅድመ ወንጌላችን ላይ ወይትዌሰክ ሎሙ ስን ዲበ ስን ጸጋ ዲበ ጸጋ ይላል። እግዚአብሔር መንፈስ ቅዱስ ለእያንዳንዱ በጸጋ ላይ ጸጋ፣ በክብር ላይ ምን ይጨምርለታል አለ? ክብር ይጨምርለታል አለ። ይህ ማለት እንግዲህ መንፈሳዊነት ሂደት ነው እንጂ የአንድ ጊዜ ምን አይደለም። ምንድን ነው? በአንድ ጊዜ የሚቆም ነው አይደለም። እንግዲህ የዛሬ ዓመት ፍልሰታን ጾመናል አይደል? አልጾምንም? ምን አለ በቃ ጾመናል ብለን እናበቃለን? ክርስቲያኖች እንቀጥላለን። መንፈሳዊ ጾሙ፣ መንፈሳዊ ንስሐው፣ መንፈሳዊ አገልግሎት ሁሉ እየቀጠለ የሚሄድ እንደሆነ ያስረዳናል። ለዚህም ቅዱስ አትናቴዎስ ሐዋርያ ዘእስክንድርያ ደግሞ ሲነግረን እግዚአብሔር ከፍ ካለው መለኮቱ ወደ እርሱ መብቃት ስላልቻልን እሱ ከየት ወዴት ወረደ ነው የምንለው? ከሰማይ ወደ ምድር ወረደ። አቤት እንዴት ያለ ትሕትና ነው! መለኮት ራሱን ዝቅ አድርጎ የሰው ልጅን ለማዳን ምን አለ? ዝቅ ብሎ ወረደ። እኛ ደግሞ እርሱን ወደ መምሰል ምን እንላለን አለ? እናድጋለን። ኃጢአት ስንሰራ ተመልከቱ፣ ክፋት ስናደርግ፣ በደል ስናደርግ የእግዚአብሔር መልክዓ እግዚአብሔርነታችን ምን ይላል? ይጠፋል። ስለዚህ እርሱን ወደ መምሰል ማደግ ያለው ጸጋችን ስለሚታጣ እርሱ ላይ መበርታት እንዳለብን እንዲህ እያለ ይመክረናል። ለዚህ ነው በመዝሙር 85ም ላይ አንሰ አማልክት አንትሙ፣ እኔ እናንተ ምንድናችሁ አልኩኝ አለ? አማልክት ናችሁ አልኩኝ፣ የልዑል ልጆች ናችሁ አልኩኝ። ይህ ማለት እግዚአብሔርን እንድንመስል እርሱን እንድንመስል ምን ሰጥቶናል ማለት ነው? በውስጥ ጸጋ ሰጥቶናል፣ ኃይል ሰጥቶናል። እኔን ምሰሉ ያለበትን ትልቅ ጸጋ ያሳየናል። እንግዲህ ስናጠቃልለው የመጀመሪያው ስለ አንዱ ዘር ፈንታ 30፣ 60፣ 100 ፍሬ ያለው የመጀመሪያው ባለ 30ው ፍሬ የአንጾ ስጋ ምሳሌ ነው። ክርስቲያን በሕይወተ ስጋ እያለ ይፈተናል። በብዙ ኃጢአት ሊወድቅ ይችላል። ይህ እንግዲህ ከስጋ ጋር፣ ከስሜት ጋር፣ ከፍቶት ጋር፣ ከብርቱ የኃጢአት ጎዳናዎች ጋር የሚፈታተንበት መንገድ ነው። እንግዲህ አባቶቻችን በትርጓሜ ይህንን ሲያስረዱ በዚህ ዓለም ከሕግ ደርሰው ጎጆ ቀልሰው ልጆች ወልደው በሕገ ስጋ ምን የሚሉ ናቸው? የሚወሰኑ የባለትዳሮች ምሳሌ ነው። ምክንያቱም እንደነ ደጋጎቹ እንደነ አብርሃም እንደነ ኢዮብ ብንመለከት የተሰጣቸውን ጸጋ በሀብተ ስጋ ላይ ሀብተ ነፍስ እየደረቡበት የተሰጣቸውን የልጅነት ጸጋ ትዳር መስርተው የሚኖሩበት ሕይወት ምን ይባላል? ባለ 30 ይሰኛል። ሁለተኛው ፍሬያቸው ደግሞ ባለ 60 ይሰኛል። ባለ 60 ደግሞ እነዚህ ከሕገ ስጋ ሕገ ነፍስ ከሕገ ሰብ ሕገ መላእክት ይበልጣል ብለው ከሰው ባዳ ከሀገር ምድረ በዳ ተለይተው ዳዋ ጥሰው ድንጋይ ተንተርሰው በበረሃ ወድቀው ፍጹም ስብሐተ እግዚአብሔር እያደረሱ መዓዛ መለኮት እያሸተቱ ዕለት ዕለት ቅዱስ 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 እያሉ 24 ሰዓት ሙሉ በምስጋና ከእግዚአብሔር ጋር ምን የሚሉ ናቸው? የሚኖሩ የመነኮሳት ምሳሌ ነው። እንደ ደጋጎቹ እንደ አቡነ ተክለ ሃይማኖት፣ እንደ ጻድቃኑ እንደነ አቡነ ገብረ መንፈስ ቅዱስ ያሉትን ባለ 60 ፍሬ ያደርጓቸዋል። የመጨረሻው ባለ 100 ፍሬ ነው። ባለ ስንት ፍሬ ያልኳቸው? ባለ 100። እነዚህ ደግሞ በዛሬው ዕለት እየተዘከር ነው ያለነው ማን ነው? ሰማዕቱ ቅዱስ ጊዮርጊስ ሊቀ ሰማዕታቱ፣ እነ ሊቀ ዲያቆናት እስጢፋኖስ ያሉ ሙሉ ሕይወታቸውን በምስክርነት በሰማዕትነት ውስጥ ምንኩስናን፣ በሰማዕትነት ውስጥ ቅድስናን፣ በሰማዕትነት ውስጥ ንጽሕናን ገንዘብ አድርገው ሕይወታቸውን ሁሉ ለክርስቶስ በመስጠት ምስክር የሆኑ የማን ወገኖች ናቸው? የእግዚአብሔር ወገኖች ናቸው። እንግዲህ ይህ የመንፈሳዊነት ነገር በአንድ ጊዜ ተጀምሮ በአንድ ጊዜ የሚያበቃ ሳይሆን ከዕለት ዕለት ምን የሚል ነው? የሚያድግ እድገት ነው። በ30ው በትዳር ያለ ሰው ፍጹም እግዚአብሔርን እያመሰገነ እንደነ ደጋጎቹ እንደ አብርሃም እንደ ሳራ እንደምንላቸው እንደነ ይስሐቅ እንደነ ርብቃ እንደነ ያዕቆብ በሙሉ ደጋጎ ነው ሕይወቱን በቅድስና መምራት። ባሳለፍነው ሐምሌ 7 እንደምታውቁት የአብርሃሙ ሥላሴ ከቤታቸው ተገኝተው በትዳራቸው ያለውን ክፍተት የልጅ ማጣት የዛሬ ዓመት መተን ቤትን ምን እንላለን? እንባርካለን ያሉበት። አያችሁ፣ ሰው በትዳር ይባረካል። ለዚህ ነው ቅዱስ ዮሐንስ አፈወርቅ ሲናገር ከጋብቻና ከምንኩስና ሁለቱም የቅድስና ክንፎች ናቸው ይላል። የምን ክንፎች? አሁን እንደው በእውነት ያገባችሁ ትኖራላችሁ፣ ያላገባችሁም ትኖራላችሁ። ከዚህ የጋብቻ ክንፍና የምንኩስና ክንፍ የቱ የሚከብድ ይመስላል? ጥቂት ለሕሊናችሁ እንድታስቡ ዕድል ልስጥና ቅዱስ ዮሐንስ አፈወርቅ ግን ምን ይላል? መቼም መነኩሴ ነው ታውቃላችሁ አይደል? ቅዱስ ዮሐንስ አፈወርቅ በጣም ይደንቃል። እና ምን ይላል? በምንኩስና ያለ ሰው ራሱን አስለምዶ አስገዝቶ የሚኖርበት ሕይወት ነው ይላል። በጣም ከባዱ ግን የሚከፋው የትኛው ነው ይላል? የምን ሸክም ነው? የትዳር። ለምን ይመስላችኋል? እንግዲህ ትዳር በቅዱስ ዮሐንስ አፈወርቅ በጣም ከባድ የሆነ ትርጉም ነው ያለው። ከራስ ባህሪ ከራስ ፈቃድ በላይ የማንም ፈቃድ የወዳጅን ፈቃድ አስቦ አገናዝቦ ለሱ ሲል ሳስቶ የሚኖሩት የፍቅረ ቢጽ መገለጫ ነው ይላል። ተመልከቱ። እንዲህ ስላችሁ እንግዲህ ምንኩስና ራስ ወዳድነት ነው እንዳትሉ፣ አይደለም። ስለዚህ ቅዱስ ዮሐንስ አፈወርቅ መነኩሴ ሆኖ ስለ ጋብቻ በዚህ ልክ ብዙ ትርጉም ሰጥቶት እናገኛለን። እንደው በመብቃት ደረጃ በቃኝ ነው በቃው የምንለው በጣም አሳሳቢ ጉዳይ አለ። ትምህርቴን በዚህ ቃል ላጠቃል። 40 ዓመት በዓቱን የዘጋ አንድ መነኩሴ ነበርና ጌታ ስራውን ሁሉ ሲያጠናቅቅ 40 ዓመት እንደዘጋ አውቆ ቀርቦ እንዲህ ብሎ ጠየቀው። እንግዲህ 40 ዓመት ሙሉ በገዳም ቆይተሃል። እንኪያስ ስለሚበቃህ 40 ዓመት ስለቆየ እንደ ቸርነቴ ልስጥህ ወይስ እንደ ስራ አለው። ደ ደ አለ መነኩሴ። አይደል አይደል? ታስታውሳላችሁ። ይሄማ ቸርነት ምሕረትን እዛ ለለመድከው በዓለም ላሉት ለዓለማውያን አርግላቸው፣ ለእኔስ ምንድነው የሚያስፈልገኝ አለ። አቤት አዎ እንደ ስራ አለ። እንደ ስራ ይሻልሃል አለው ጌታ። አቤት እንዴት ያለ አባት ነው! አዎ እንዴ እኔ እኮ እዚህ ገዳም የወደቅኩት እንዲህ ያለ መከራ ያየሁት እኮ ይህንን ሁሉ ጽድቅ ምን ለማለት ነው? ለማግኘት ነው አለው። በቅዳሴ ማርያማችን ላይ ካህኑ የቅዳሴው ፍጻሜ ላይ የሚጸልየው አዘክሪ ድንግል አዘክሪ አኮ ለጻድቃን አላ ወለኃጥአን፣ እመቤቴ እመቤቴ ሆይ እነሆ ለኃጥአን እንጂ ለጻድቃን አሳስቢ አልልሽም። ጻድቃን ስራቸው ይድናሉ፣ ይልቁንስ ኃጥአን ግን ያንቺን ምልጃ ይሻሉ ብሎ እንደለመነው ማለት ነው። ታዲያ ይህ ሰው የእግዚአብሔር ጸጋ ከላዩ ላይ ተነሳበት ይላል። ምን አለበት? ተነሳበት። እንግዲህ የእግዚአብሔር ጸጋ በትምህርት አናገኘው። የተወደዳቸው የእግዚአብሔር ቤተሰቦች፣ በእውቀት አይገኝም። እግዚአብሔር በእምነትና በፍጹም ትህትና የሚገኝ ነው። 40 ዓመት የገነባው ታላቅ መንፈሳዊነት በጥቂት በሆነች በአንድ ቃሉ አጠፋት። ከዛም ጸጋው ሲነሳ በገዳም ያለው 40 ዓመት የጸናው ባህታዊ አይ አያስፈልገኝም ብሎ ኮብልሎ ወዴት ጠፋ? ወዴት ጠፋ? ወደ ዓለም ገባ። እንደው አባቶች ሁሉ ተሰባስበው እጅና እግሩን ይዘው ሊገዝቱት እባክህን እንደው እንደምን ትወጣለህ ቢሉት ምንም ሊሰማቸው አልቻለም። በስተመጨረሻ እግዚአብሔር ዳግመኛ ድምፁን እንዲህ ሲል አሰማው። አባቴ አባቴ ወዴት እሄዳለሁ አላቸው። ይኸው እግዚአብሔር የሚሉት አምላክ እንደ ስራ ልስጥ ቢለኝ አይ እንደ ስራዬ እንጂ እንደው እንደ ቸርነትህማ ለዓለማውያን አርግ ብለው ይኸው እኔንም ከዓለም ደመረኝ አለ። በል እንዲህ ያደረግኩት በአንተ ምንም ማድረግ እንደማትችል እንድታውቅ ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ኢትክሉ ገቢረ ወኢምንትኒ ወዘእንበሌየ፣ ያለ እኔ ምንም ልታደርጉ ምን አትሉ አትችሉ። ገንዘብ ስላለ ሙሉ ጤንነት መግዛት እንችላለን ክርስቲያኖች? ይቻላል? አይቻልም። ያለ እርሱ ፈቃድ ደስ ብሎት ያደረ ተድላም የቀመሰ እርሱም በእሱ ዘንድ የከበረ ማንም የለም ነው የሚለው ጠቢቡ ሰለሞን።
ያለ እርሱ ምንም ነገር ስላለ የምናደርገው ነገር የለም። መጨረሻ በል ጸጋህን መልሼልሃለሁ፣ ወደ በዓትህ ተመለስ አለው። ልክ በዚሁ ተመሳሳይ ታሪክ በጣም ይደንቃችሁ መንፈሳዊነት ምን ያህል ጥበብ እንደሆነ የምንገነዘበው አንድ እኔን የመሰለ ወጣኒ መነኩሴ ከገዳሙ ገብቶ ኃጢአትን ሁሉ ተመለከትኩ ብሎ ለገዳሙ አበምኔት ይነግራቸዋል። እና የገዳሙ አበምኔት እንደው ልጄ እባክህ መንፈሳዊነት በአንድ ጊዜ የሚታደግበት ሕይወት አይደለም። ቀስ ብለህ ጸልይ፣ እስቲ አስተውለህ ጸልይ። እግዚአብሔር ከዚህ የተሻለውን ጸጋ ምን ይልልሃል? ይገልጥልሃል አሉት። እሺ ብሎ ገብቶ ወዴት ሄደ? ወደ ባቱ ገባና መጸለይ ጀመረ። የመጀመሪያው ጸሎቱ ላይ ተመልከቱ። አንዳንድ ጊዜ ጸልየን የማናውቀውን ጸሎት ስንጸልይ የሚገለጽ ምስጢር ይኖራል። በተለይ አሁን የፊታችን የጾመ ፍልሰታ ላይ ሁላችን በውዳሴ ማርያም፣ በቅዳሴ ማርያም፣ በጸሎተ ሃይማኖቱ በብዙ ትርጓሜ ቤተክርስቲያን ታሰማለች እና የመጀመሪያው በዓለም የሚሰራውን ኃጢአት አየና ነገራቸው። ልጄ እስቲ ቀስ ብለህ እግዚአብሔር የበለጠው እንዲገልጥልህ ተመልከት አሉት። እሺ ብሎ ሲመለከት በገዳም ውስጥ ደግሞ የሚሰሩ ኃጢአቶችን ምን አለ ተመለከተ። እና ዳግመኛ ድምፁን እያሰማ ወደ ገዳሙ አበምኔት እየሮጠ ሄዶ አባቴ ዛሬ ደግሞ በገዳም ውስጥ የሚሰሩትን ኃጢአት አየሁ አላቸው። አይ ልጄ ለካ እግዚአብሔር ይወድሃል፣ ይህን ነገር እያሳየ ከሆነ የበለጠ ምስጢር ይገልጽልሃል። ለማንኛውም ቀስ ብለህ ምን በል ጸልይ ያሉትና በዓቱ ገብቶ ለሶስተኛ ጊዜ መጸለይ ጀመረ። ያኔ ሲጸልይ ግን ወደ በዓቱ ከሚወጣ ይልቅ በበዓቱ ቁጭ ብሎ ደንግጦ ከልጅነቱ እስከ እውቀቱ ከኩተቱ እስከ ሽበቱ የሰራውን የሐልዮ የነቢብ የአጥብ ግብር እያንዳንዱን ሁሉ እግዚአብሔር አሳየው። ደነገጠና በበዓቱ ተቀመጠ። ያ የገዳሙ አበምኔት ደንግጠው እንዴ ይህ ወጣኒ መነኩሴ ወደ እኔ እየመጣ ኃጢአቱን ያየውን ሁሉ ይነግረኝ ነበር፣ ዛሬ ምን ሆኖ ነው ብለው ወደ በዓቱ ሄደው ማንኳኳት ጀመሩ ይላል። አባቴ እስካሁን ድረስ ሳይ ስመለከት የኖርኩት የዓለምን ኃጢአት የገዳማውያኑን ኃጢአት ነው። ዛሬ ግን የማልነግሮትን በሕሊናዬ የሚያሳቅቀኝን ከልጅነት እስከ እውቀት ከኩተት እስከ ሽበት ያየሁት ኃጢአት አለና ይፍቱኝ፣ ከዚህ በኋላ ከባቴ ላልወጣ ምን ብያለሁ ወስኛለሁ አለ። ዛሬም ክርስቲያኖች የክርስትናና የመንፈሳዊነት ትልቁ ብቃት የሰውን ኃጢአት ማየት ሳይሆን የማንን መመልከት ነው። እንግዲህ ሁላችን በድንግዝግዝ እንደምናይ ሁሉ እኛም የልቡናችን የራሳችን ኃጢአት ተመልክተን ደንግጠን ንስሐ ገብተን የስሙ ቀዳሽ የክብር ወራሽ እንድንሆን እግዚአብሔር አምላክ ይርዳን። ስለ አንዱ ዘር ፈንታ 30፣ 60፣ 100 ፍሬ እንዳፈሩ እንደ ጻድቃኑ እንደ መነኮሳቱ እንደ ሰማዕታቱ እንዲያደርገን የአምላካችን ፈቃድ ይሆንልን። ይቆየን። ሰላም እግዚአብሔር ክፍላችን።